الدعوة السلفية في اليمن ذروتها دماج، فافهموا هذا أنتم أو غيركم.
إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله صلى الله عليه وعلى آله وسلم تسليما كثيرا. يا أيها الذين آمنوا اتقوا الله حق تقاته ولا تموتن إلا وأنتم مسلمون. يا أيها الناس اتقوا ربكم الذي خلقكم من نفس واحدة وخلق منها زوجها وبث منهما رجالا كثيرا ونساء، واتقوا الله الذي تساءلون به والأرحام إن الله كان عليكم رقيبا. يا أيها الذين آمنوا اتقوا الله وقولوا قولا سديدا يصلح لكم أعمالكم ويغفر لكم ذنوبكم، ومن يطع الله ورسوله فقد فاز فوزا عظيما. أما بعد، فإن أصدق الحديث كتاب الله، وخير الهدى هدى نبينا محمد صلى الله عليه وعلى آله وسلم، وشر الأمور محدثاتها، فإن كل محدثة بدعة، وكل بدعة ضلالة، وكل ضلالة في النار. عباد الله، من يطع الله ورسوله فقد رشد، ومن يعص الله ورسوله فقد غوى. إنما توعدون لآت وما أنتم بمعجزين. أيها الناس، وما أهلك الله سبحانه وتعالى الأمم وما دمر الله سبحانه وتعالى على القرون إلا بسبب ذنوبها. አላህ Subhanahu Wa Ta'ala ከኛ በፊት የነበሩ ህዝቦችን ያጠፋቸው፣ ከኛ በፊት የነበሩ ክፍለ ዘመናቶች ላይ የነበሩ ኡማዎችን ብዙ የሆኑ አላህ ወቁሩናን በይነ ዛሊከ ከሲራ አደዳቸውን፣ ቁጥራቸውን፣ መጠናቸውን፣ አቅማቸውን አላህ Subhanahu Wa Ta'ala እንጂ ማንም አያውቅ የሆነውን ኡማ በሙሉ አላህ ያጠፋቸው በወንጀላቸው ሰበብ ነው፣ በጥፋታቸው ሰበብ ነው፣ በአላህ ማጋራታቸው፣ ከአላህ ውጭ ያለውን መጣራታቸው፣ አላህ Subhanahu Wa Ta'ala የከለከላቸውን ነገር አለመከልከላቸው። قال الله فكلا أخذنا بذنبه فمنهم من أرسلنا عليه حاصبا ومنهم من أخذته الصيحة ومنهم من خسفنا به الأرض ومنهم من أغرقنا على الله. ሁሉንም ያዝናቸው ኡማዎችን አለ አላህ በጥፋታቸው በወንጀላቸው ምድርን ያሰመጥንበት አለ፣ ያሰመጥናቸው አሉ። አላህ Subhanahu Wa Ta'ala ቅጣትን የላከባቸው አሉ፣ ድንጋይን ያዘነበባቸው አሉ። እንደ ሉጥ ህዝቦች በሰይሃ በጩኸት ያጠፋቸውም አሉ፣ እንደ ተሙድ አይነት የሳለ ህዝቦች ማለት ነው። ይህ የሚያሳየው አላህን Subhanahu Wa Ta'ala መፍራት፣ ወንጀልን መራቅ፣ መጠንቀቅ፣ በተለይ ትላልቅ ወንጀሎች። ألا إن من أعظم المعاصي المنتشرة بين الناس الآن لهي معصية التصوير። አሁን ሰው ዘንድ በጣም ተስፋፍቶ ተንሰራፍቶ ካሉ ትልልቅ ወንጀሎች አንዱ ሩህ ያለውን ነገር መቅረጽ፣ ፎቶ ማንሳት፣ መሳል። ይህ ሙሲባ ይህ ወንጀል ተስፋፍቷል፣ ተንሰራፍቷል። ሁሉም ቤት ውስጥ ገብቷል። ሁሉም እጅ ላይ ተገኝቷል። ትልቅ የሆነ ወንጀል ሙሲባ አላህ ብዙ የዛቻ አይነት የዛተበት ነቢዩ ሰለላሁ ዐለይሂ ወሰለም ሙተዋትር በሆነው በጣም ብዙ በሆነ ሐዲሳቸው ያስጠነቀቁት አስፈሪ ነገር እንደሆነ የተናገሩት በየቂያማ ቀን ብርቱ ቅጣት ከሚቀጡት አንዱ እንደሆነ አልሙተዓጢ للصور እነዚህን ሩህ ያላቸውን ነገር የሚስለው፣ ፎቶ የሚያነሳው፣ የሚጠቃቀመው በጣም አስፈሪ ነገር ነው። ቆም ብለን ልናስበው ይገባል። በተለይ ولا يبقى بيت من العرب فتنة لا يبقى بيت من العرب إلا دخلته። አንዳንዶች ሁላችንም ቤት የሚገባው ፊትና ማለት ይሄ ነው ብለዋል። አታውቀውም፣ አትቆጣጠረውም። ቤት ውስጥ ገብቷል። ከወተቱ ይገባል፣ ከልብሱ ይገባል፣ ከልጆች ይገባል፣ ከራስህ ይገባል። ገና የበለጠ ደግሞ በእጃችን በቀላሉ የምንዳፈረው በጣም ትልቅ የሆነ ሙሲባ ነው። ተስዊር هل تعلم يا عبد الله أن أول سبب لوجود الشرك في الأرض هو التصوير؟ የመጀመሪያው ዋናው ሰበብ ሽርክ ምድር ላይ ለመንሰራፋቱ ሰበቡ ይህ ሱር ነበር። ሩህ ያለውን ነገር መሳሉ፣ ፎቶ ማንሳቱ፣ ማስቀመጡ። የኑህ ህዝቦች አላህ Subhanahu Wa Ta'ala ከዛ በፊት የነበሩ ኡማዎች ከአደም ጀምሮ እስከ ኑህ የነበሩት ህዝቦች ከ10 በላይ ክፍለ ዘመናት ሁሉም ተውሂድ ላይ ነበሩ፣ ሁሉም እስልምና ላይ ነበሩ፣ ሁሉም ኢማን ላ ኢላሃ ኢለላህ ላይ ነበሩ። እንዴት ሽርክ በኑህ አደም ላይ ገባ? የኑህ ህዝቦችን ሸይጣን መጣና አምስት ሳሌህ የሆኑ ሰዎች ነበሩ። لا تذرن آلهتكم ولا تذرن ودا ولا سواعا ولا يغوث ويعوق ونسرا ብሎ አላህ የጠቀሳቸው እነዚህ አምስቱ قوم صالحين من قوم نوح ከኑህ ህዝቦች ሳልህ ሰዎች ነበሩ። አላህን ይገዙ ያመልኩ ነበረ። ህዝቦቻቸው ዘንድ በጣም የተወደዱ ነበር። ሲጠፉ ሲሞቱ ሸይጣን መጣና ምን አላቸው? እነዚህ ሳሊሆቻችሁ የእናንተ ደጋግ ሰዎች ሊሞቱ ነው፣ ሊጠፉ ነው። የምታስታውሱበትን ነገር ለምን አልነግራችሁ? እንዲህ አድርጋችሁ ሱራ አስታውሱ አስቀምጧቸው ስላችሁ አትገዟቸውም፣ አትሰግዱላቸውም ለነሱ። ግን እነሱን አይታችሁ ብቻ አላህን ታስታውሳላችሁ፣ ጥሩነታቸውን ታስታውሳላችሁ አላቸው። ያኔ ተስዊር አድርገው አስቀመጡ። ሊያመልኳቸው አልነበረም የቀረጿቸው። ከዛ በኋላ ፈለማ طال الوقت وخلف جيل بعد جيل የመጀመሪያው የነበረው ትውልድ ሄዶ ሌላ ትውልድ ሲመጣ ወላሂ አባቶቻችን እንዲያስቀመጧቸው እኮ ይሰግዱላቸው ስለነበር ይገዟቸው ነበር፣ ወደ አላህ ይቃረቡባቸው ነበር ብሎ አጠመማቸው። በእነሱ በዛ ሰበብ ሽርክን አስገባ ምድር ላይ። የመጀመሪያው ሽርክ የተስፋፋው በዚህ ሰበብ ነው። ለዛ ነው አላህ ሲከለክል ሩህ ያለውን ነገር ከማንሳት ከመቅረጽ አንዱ ዋናው ዘሪዓ ኢለ ሽርክ ወደ ሽርክ መዳረሻ ስለሆነ ነው። ከሽርክ ጋር አላህ Subhanahu Wa Ta'ala ያያይዘዋል። በአላህም መመሳሰል ስለሆነ ነው። ለዛ ነው ሐዲስ አቢ ሁረይራ ላይ ነብዩ ሰለላሁ ዐለይሂ ወሰለም ሐዲስ አቢ ሁረይራ في الصحيحين قال النبي صلى الله عليه وسلم يقول الله تعالى ومن أظلم ممن ذهب يخلق كخلقي فليخلقوا ذرة أو ليخلقوا حبة أو ليخلقوا شعيرة ይላል አሉ ነብዩ ሰለላሁ ዐለይሂ ወሰለም። ማን የበለጠ በደለኛ ሰው አለ እንደኔ ለመፍጠር ከሚሞክረው? ዑለማዎች ሰው ልጅ በምንም መልኩ ሰው ልጅ መፍጠር አይችልም፣ ሩህ ያለውን ነገር መፍጠር አይችልም ዱንያ ላይ። አንዳንድ ሳሂብ ኪታብ አልአግላል የመሳሰሉት የሰው ልጅ ወደፊት ለፊት ወደፊት في المستقبل ወደፊት ሩህ ያለውን ነገር ይፈጥራል፣ አው ሰው ይፈጠራል፣ አው ኢንሳን صناعي ሰው ሰራሽ ሰው ይፈጠራል ብሎ የሚሉት ይሄ ضلال ነው፣ ኩፍር ነው፣ ከእስልምና ይወጣል። ማንኛውም ሰው የየትኛውም ቴክኖሎጂ ቢመጣ ሩህ ያለውን ነገር መፍጠር አይችልም። በል ሐባ አላህ እስቲ አንድ ፍሬ ይፍጠሩ አላቸው። አንድ ገብስ መፍጠር አይችልም። ሁሉም ቢተባበሩ ስልጣኔያቸውን ቢሄድ ቢመነጥቅም አላህ ነው ፈጣሪ። አላህ እንደኔ ለመፍጠር የሚያመሳስለው ሲል አይን ይቀርጻል፣ ተስዊር ያደርጋል፣ ያመሳስላል፣ ይሞክራል። ይህ እንደኔ ለመፍጠር መሞከር ነውና ከዚህ የበለጠ በደለኛ ሰው የለም አለ። እውነት የሚችሉ ነገር ከሆነ ለምን አንድ ፍሬ አይፈጥሩም አለ አላህ። ሒንጣ አንድ ገብስ ስንዴ፣ አው ፈለይኽልቁ ዘራ አው ደግሞ የምትንቀሳቀስ ህይወት ያላት አንድ ጉንዳን ይፍጠሩ አላቸው አላህ። ይህ ተሀዲ ነው፣ ታዕጂዝ ነው፣ አይችሉም መፍጠር። ስለዚህ እጅ እግር ስጡ፣ አላህን ፍሩ፣ አታመሳስሉ፣ አትቅረጹ፣ አትሳሉ።
አላህ Subhanahu Wa Ta'ala ወመን አዝለም ከዚህ የበለጠ ግፈኛ በደለኛ ሰው የለም ማለት ነው። በአላህ Subhanahu Wa Ta'ala መመሳሰል ነው ይሄ ተስዊር የሚባለው ነገር። ሰዋን ካን ሙጀሰድ ያ የምትቀርጸው ጅስም ነሕት ቢሆንም ሄደህ ጠርበህ አው ደግሞ በአንድ ነገር ሐውልት አድርገህ እንደዛ የምትጠርበው የምትሰራውም ቢሆን ይሄ ይታወቃል፣ ሐራም ነው። ከትልልቅ ወንጀሎች ነው። ይመጣሉ ከነብዩ ሰለላሁ ዐለይሂ ወሰለም የመጡ ሙተዋቲር ሐዲሶች ከ30 በላይ ሐዲስ ነው። ነብዩ ሰለላሁ ዐለይሂ ወሰለም ይሄን ሁክም አስቀምጠው ጠቅሰው የአላህን ዛቻ አስቀምጠው ያስቀምጡት ተስዊር ذوات الارواح በጣም ትልቅ መሆኑን ብዙ ክልከላቶች ላይ እንደዛ አይነት ደሊል ሐዲስ አልመጣም። ግን ሰዎች ሲያመነቱ ሸይጣን ሲያመሳስልባቸው ወይ ምክንያት ሲሰጣቸው ታያለህ። ሙጀሰድም ይሁን አው ደግሞ ሙጀሰድም ባይሆን ግድግዳም ላይ የተሳለ ቢሆን መጋረጃም ላይ የተሳለ ቢሆን ቢስል አው ደግሞ በፊት ይስሉት እንደነበረው በእጁም ቢስል አው ደግሞ አሁንም እንደሚስሉት ወይ ደግሞ photography በሆነ መልኩም በዚህም በፊልም ቢስል ሁሉም ሩህ ያለውን ነገር ሳለ ይባላል። አንድ ነው ሁክሙ። ይመጣሉ ሐዲሶች ላይ ታያላቸው ነብዩ ሰለላሁ ሁሉንም አይነት እንደተቃወሙ ማለት ነው። ሐዲስ አይሻ ላይ في الصحيحين قالت كنت جعلت في البيت نمرقة فيها صور تماثيل فدخل النبي صلى الله عليه وسلم فحته بيده فقال إن أشد الناس عذابا يوم القيامة الذين يضاهون بخلق الله وفي رواية الذين يشابهون بخلق الله። ቤቴ ውስጥ መጋረጃ ስዕል ምስል ያለው መጋረጃ ይዤ ነበራል። ነብዩ ሰለላሁ ዐለይሂ ወሰለም ገቡና አጠፉት። በጣም ከቁጣ ያንን ምስል ያለውን ነገር ነብዩ ሰለላሁ ዐለይሂ ወሰለም አጠፉት፣ አስወገዱትና ኢነ አሸደ الناس عذابا የቂያማ ቀን እኮ ብርቱ ቅጣት የሚቀጡት الذين يضاهون بخلق الله አላህን Subhanahu Wa Ta'ala በመፍጠር የሚመሳሰሉ እንደዚህ አይነት ሰዓሊ ሰዎች ናቸው አሉ። يشابهون بخلق الله። ሐዲስ አነስ ላይ ቅሳው አንድ ነው። قال كان قرام لعائشة سترت به جانب بيتها فقال النبي صلى الله عليه وسلم أميطي عنا قرامك هذا فإنه لا تزال تصاويره تعرض في صلاتي። ለዓኢሻ رضي الله عنها ስታር መጋረጃ ነበራት ከቤት አንድ በኩሉን የሰተረች። እሺ ይሄ ምንድነው? የተሳለ ነው? በድንጋይ የተቀረጸ ነው? በእጅ አይደለም፣ ምስል ነው። ይሄ መጋረጃ ላይ ያለ ነብዩ ሰለላሁ ዐለይሂ ወሰለም ይሄን አስወግዱ፣ ሰላት ውስጥ እኮ የመጣ ይረብሸኛል አሉ። ዑለማዎች ምን አሉ? መጀመሪያ ላይ ዝም ብለዋት ነበር ነብዩ ሰለላሁ ዐለይሂ ወሰለም። አላህ ሲከለክላቸው ሲደረግላቸው ቤት ውስጥ ያለውንም አስወገዱ። በሌላ ሐዲስ ላይ አይሻ ረዲየላሁ ዐንሃ ቀዲመ ረሱላህ من غزوة تبوك فوقف على الباب فلم يدخل አለች። ልክ መጡና ነብዩ ሰለላሁ ዐለይሂ ወሰለም በር ላይ ቆሙና አልገቡም አለች። قالت فعرفت في وجهه الكراهية ፊታቸው ላይ መለዋወጥን አየሁኝ፣ ቁጣን ትገነዘባቸዋለች አይሻ ረዲየላሁ ዐንሃ። فقلت يا رسول الله ماذا أذنبت أستغفر إلى الله ورسوله أتوب إلى الله ورسوله ምንድነው ያጠፋሁት ወደ አላህና መልእክተኛው እመለሳለሁ ብዬ አልኩኝ አለች። فقال النبي صلى الله عليه وسلم ما بال هذه النمرقة ይህ የተሳለው ምስል መጋረጃ ላይ ምንድነው ብለው አሉኝ አለች። فقلت اشتريتها لتوسدها وتجلس عليها እኔ የገዛሁት እኮ ይሄን ትደገፈዋለህ፣ ይለበሳል፣ ይጠቅማል ብዬ ነው። فقال النبي صلى الله عليه وسلم إن أصحاب هذه الصور يعذبون يوم القيامة يقال لهم أحيوا ما خلقتم አሉ ነብዩ ሰለላሁ ዐለይሂ ወሰለም። ይሄን የሳሉት እኮ የቂያማ ቀን ይቀጣሉ፣ የፈጠራችሁትን ህይወት አስገቡበት ይባላሉ አሉ። ይሄ ታጂዝ ነው፣ ማስገባት የሚችል የለም የቂያማ ቀን። ላኪን ታጂዝ ነው። ይህ የሚያሳየው ያ የሳለው የቀረጸው የጠረበው ያስተካከለው አንድ ተጠያቂ እንደሆነም አንተም የሱን ተቀብለህ የምትጠቃቀመው አንድ ተጠያቂ ነህ። አይሻ እዚህ ቦታ ላይ አልሳለችም፣ ግን ያንን አምጥታ ስለሰቀለች ነብዩ ሰለላሁ ዐለይሂ ወሰለም አልገባም አሉ ውጭ። ከዛ አንስታ ስታስወግደው ነብዩ ሰለላሁ ዐለይሂ ወሰለም ገቡ። በሌላው ሐዲስ ነብዩ ሰለላሁ ዐለይሂ ወሰለም ፋጢማ ጋር ተነስተው መጡ፣ ቤቷ መጡ። ከዛ በኋላ ጠርታቸው ነው ለምሳ።
فأرسلت إليه فدعته لطعام አባቷ ናቸው ነብዩ ሰለላሁ ዐለይሂ ወሰለም። መጥተው ቤት ሲያዩ ተመለሱ፣ አዩና ተመለሱ፣ አልገቡም። ከዛ ደረሳትና ፋጢማ ሰማችና ለምን ተመለሱ ብላ አሊን ላከች። አሊ መጥቶ ሲነግራቸው ቃል ما بال هذه الصور እነዚህ ቤት ውስጥ ያሉት ስዕሎች ከየት መጡ አሉ ነብዩ ሰለላሁ ዐለይሂ ወሰለም። ለምን አልገባም አሉ። የሚያሳየው አንተ ባትስለውም አንተ ባትገዛውም አንተ ፎቶን ባትጠቀመውም ፎቶ፣ ምስል፣ ሩህ ያለው ነገር የተሳለ እንደ ፀጉር ቤት ኢለላህ المشتكى ወደ አላህ ነው ወቀሳ የምናቀርበው። መግባት አይችልም ብዙ ቦታ ላይ ብዙ መጠቃቀሚያ ቦታ ላይ ላኢላሃ ኢላላህ ያለው ሱራ ብዛት ከዚህም የበለጠ ድንበር ያልፋሉ። ሰውን ራቁት ሆኖም ይቀርጻሉ። ሴቶችንም ቀርጸው ይሰቅላሉ። ባለስልጣኑም ካልተቀረጸ አይሆንም፣ ተቀርጾ ይሰቀላል። ነብዩ ሰለላሁ ዐለይሂ ወሰለም ግን አልገባም ይሄ እስካለ ብለው ተመለሱ። ከዛ በኋላ እንድታስወግድ አዘዟት። ስትቀይር መጥተው ገቡ ነብዩ ሰለላሁ ዐለይሂ ወሰለም። ጸያፍ የሆነው ሙንከር ያለበት ቦታ የምትቀይር ነገር ካልሆነ አለመግባት፣ አለመገኘት፣ መራቅ። ነብዩ ሰለላሁ ዐለይሂ ወሰለም ጅብሪልን ቀጥረውት ነበር። ሐዲስ አይሻ ወመይሙና ወአነስ ወገይሪህም። መይሙና ሐዲስ ላይ قالت رأيت النبي صلى الله عليه وسلم أصبح واجما ነብዩ ሰለላሁ ዐለይሂ ወሰለም ከፍቷቸው ዝም ብለው ጠዋት ላይ ያነጓል። ታውቃለህ ሰው ሲቀየር ዝምታን ሲያበዛ። መይሙና ነብዩ ሰለላሁ ዐለይሂ ወሰለም ስታያቸው በዚህ ሐል ላይ فقال ما بالك أصبحت واجما ዝም ብለህ አድረሃል ዛሬ አትናገርም ምን ሆነህ ነው ብላ አለቻቸው ለነብዩ ሰለላሁ ዐለይሂ ወሰለም። فقال إن جبريل وعدني فلم يأتني ما أخلفني قط ጅብሪል እኮ ሊመጣኝ ቀጥሮኝ ነበረ ዛሬ ልንገናኝ አልመጣም አሏት። ሐዲስ መይሙና ላይ قال ما جاءني منذ ثلاث ሶስት ቀን አልመጣኝም አለ። ما يخلف الله وعده ولا رسوله አላህና መልእክተኛውን ቃላቸውን እኮ አያጥፉም። እንዴት ጅብሪል አልመጣም? ለዛ ነው ጓደኛቸው አማካሪያቸው ጅብሪል ጠፋባቸው ነብዩ ሰለላሁ ዐለይሂ ወሰለም። ثم بدا له جرو كلب ከዚያ በኋላ አልጋ ስር የነበረ ቡችላ ትንሽዬ ውሻ ማለት ነው። የውሻ ልጅ ይሄ ትንሹ ካነ ለሐሰን አው ሁሰይን ሐሰንና ሁሰይን የሚጫወቱበት ነበር አልጋ ስር። ከዛ በኋላ ነብዩ ሰለላሁ ዐለይሂ ወሰለም በዳ ሲታያቸው ይሄን አወጡትና ውሃ አፈሰሱበት። فبدا له جبريل ጅብሪል መጣ። فقال وعدتني فلم تأتني ቃል ገብተህልኝ ልትመጣ ቀጥረኸኝ እኮ ቀራህ። فقال إنه كان في بيتك جرو كلب إنا لا ندخل بيتا فيه كلب ولا صورة እኔ እኮ አለ ያልመጣሁት ቤት ውስጥ ያ ውሻ ነበረ። እኛ መላእክቶች የአላህ መላእክቶች ውሻ ያለበትና ፎቶ ያለበት ቤት አንገባም አለ ጅብሪል። ጅብሪል አይገባም፣ መላእክቶች አይገቡም። የራህመት መላእክቶች በዚህ የተወከሉ አንተን የሚጠብቁ የሚጽፉት ይገባሉ። የትም ስትሄድ ካንተው ጋር ናቸው። ላኪን የራህመት መላእክቶች አይገቡም ቤት። ሐታ ዑዝር ቢኖርህም ነብዩ ሰለላሁ ዐለይሂ ወሰለም ውሻው መግባቱን አውቀዋል አላወቁም እኮ ዑዝር አላቸው ሲገባ ያውሽ አላወቁምም እንደሚከለክላቸውም አላወቁም። ግን መላእክቶች አይገቡም። አንተም ቤት ውስጥ እነዚህ ነገሮች ካሉ ውሻ ካለ ፎቶ ስዕል ካለ አንተ ዑዝር ቢኖርህም እንኳን ያንን በመያዙ ግን መላእክቶች እንደማይገቡ እወቅ። መላእክቶች ግን የራህመት መላእክቶች ከቤት እንደሚወጡ እወቅ። አሁን ከነ ካልሲው ከነ ወተቱ ከነ ምናምኑ የሚገቡት የሱራ የምስል አይነቶች መላእክታን አባረው ቤት ውስጥ እንደጨረሱ እወቅ። ሙሲባ ወላሂ ትልቅ የሆነ ፈተና እኮ ነው። ሐዲስ ኢብኑ መስዑድ ላይ አብዱላህ ኢብኑ መስዑድ في الصحيحين قال النبي صلى الله عليه وسلم إن أشد الناس عذابا يوم القيامة المصورون አሉ ነብዩ ሰለላሁ ዐለይሂ ወሰለም። የቂያማ ቀን ብርቱ የሆነውን ቅጣት የሚቀጡት እነዛ ሰዓሊዎች ናቸው። ብርቱን ቅጣት የሚቀጡት እነሱ ናቸው። በሳላችሁት ነገር ከቅጣት ነው። ነፍኽ አድርጉ ይባላሉ፣ ሩህ አስገቡ ይባላሉ። መቀጣጫ መቀጫ ቅጣት እንዲሆናቸው እንዲሰቃዩ።
أن يعقد بين شعيرتين በሌላው እንደመጣ ሁለት ገብስ እሰር አንድ አርግ ይባላል። አው ደግሞ ሩህ አስገባ ይባላል። ሩህ የፈጠረው የሳለው ነገር ላይ አይችልም። በእጅህ ያመጣኸውን መዘዝ ተመልከት። በቀላሉ አላህ ባገራለህ መሳሪያ እጅህ የሚቀርጸው በል ዑለማዎች ከፊል ዑለማዎች ሐታ ሩህ ባይኖረው እንደ ዛፍ ያለውም ራሱ መቅረጽ አላህ የፈጠረውን መመሳሰል ነው ብሎ ይከለከሉ እኮ አሉ። ሙሉ በሙሉ እጅህን እንዳታስለምድ ነው። መቅረጽ፣ መሳል፣ ማስቀመጥ። ሐዲስ ኢብኑ መስዑድ ላይ ሙስነድ الإمام አሕመድ በመጣው ቡኻሪና ሙስሊም ያሳለፍነው ነው። ሙስነድ الإمام አሕመድ ላይ قال إن أشد الناس عذابا يوم القيامة رجل قتله نبي أو قتل نبيا أو إمام ضلالة وممثل من الممثلين አሉ። وإمام ضلالة وممثل من الممثلين የቂያማ ቀን ብርቱ ቅጣት የሚቀጡ ሶስት ሰዎች ናቸው አሉ። ሙሰውር የሆነው ሩህ ያለበትን ነገር የሚስለው የሚያባዛው ሐታ ሌላ ሰው ስሎ ከላከለህ ለአንተ አንተ አንስተ ለሌላ ከላከው ወይ ኮፒ ካረከው አንተ ሰዓሊ ነህ። አንተ ስለኸዋል። አንተ ሩህ ያለበትን ነገር አንስተሃል። የቂያማ ቀን ስለዋል ሩህ ያለበትን ነገር ከሚቀጡት ትሆናለህ ማለት ነው። ብርቱ ቅጣት የሚቀጡት ሶስት ናቸው። ነብይ የገደለ አው ነብይ የገደለው አንድ፣ ወኢማሙ ضላለ የጥመት ተጣሪ ነው። ለጥመት ለሸር መሪ ሆኖ በዋነኝነት የሚጣራው ይሄ የታወቀ ነው። ሶስተኛው ወሙመሲሉን ሚነል ሙመሲሊን አሉ። ከሚስሉት ሰዓሊዎች አንዱ ሰዓሊ ማንኛውም ሩህ ያለበትን ነገር የሚስለው፣ የሚጠር፣ የሚያስተካክለው ማንኛውም ነገር ፎቶግራፊ የሆነም ቢሆን በካሜራም ይሁን ቪዲዮም ይሁን ጥላ ያለውም ያሌለውም ይሁን ሙጀስም ሆነም አንድ ነው። ነብዩ ሰለላሁ ዐለይሂ ወሰለም ግድግዳው ላይ የነበረውን እንዲጠፋ ሲያዙ ሲያጠፉት በሌላው አልገባም ብለው ሲመለሱ ያ ጥላ ያለው ሱራ ነበር። በል ግድግዳ ላይ ነው፣ መጋረጃ ላይ ነው፣ ጥላ የለውም። ነብዩ ሰለላሁ ዐለይሂ ወሰለም ግን አስወገዱ። በተመሳሳይ ነብዩ ሰለላሁ ዐለይሂ ወሰለም ካዕባን አላህ ከፍቶላቸው ሲመጡ 8ኛው ዓመት ላይ በጥሃ ላይ ቆሙ፣ አልገቡም ነብዩ ሰለላሁ ዐለይሂ ወሰለም። ምክንያቱም ሱራ እነዚህ አይነት ሐራም ነገር መላእክቶች የሚያባርር ያለበት ነገር የሚያባርር ነገር ያለበት ቦታ ስትገባ ወይ አላህ ስልጣን ሰጥቶ ማስወገድ ማራቅ ሲችል ነው። ካልሆነ ትንሹ ነገር ግን እንደ መራቅ የሚያክል ነገር የለም። በላ የሆነ ነገር የአላህ ቁጣ መቼ እንደሚያርፍበት አታውቅማ። والذين لا يشهدون الزور وإذا مروا باللغو مروا كراما። ነብዩ ሰለላሁ ዐለይሂ ወሰለም በጥሃ ላይ ቆሙና ዑመርን ላኩት። لا تدع تمثالا إلا محوته፣ አንድ ሱራ የሆነ ነገር ምስል ያለ ነገር እንዳትተው ካዕባ ውስጥ ብታጠፋው እንጂ አሉ ነብዩ ሰለላሁ ዐለይሂ ወሰለም። ከዛ ሄዶ ግድግዳው ላይ ተስሎ ነበር። ነብዩላህ ኢብራሂምን፣ ነብዩላህ እስማኤልን፣ ነብዩላህ ማዛ መርየምን ታፋዋ ላይ ኢሳን አድርገው ስሎ ያስቀምጣል። ለዛ ነው መሳል የሶስት ሰዎች ሱና ነው። አንድ ሰው ሲስል ሩህ ያለውን ነገር በሶስት ሰዎች መመሳል። አንደኛው የኑህ ህዝቦች አላህ ያጠፋቸው ሙሽሪኮች፣ ሁለተኛው ሙሽሪኮች ከነብዩ ሰለላሁ ዐለይሂ በፊት የነበሩት እነዚህ ሙሽሪኮች ነበር፣ የነሱ ስራ ነበር። ካዕባ ላይ እዚህ ቦታ ላይ ኢብራሂምን ስላሉ እዚህ ቦታ ላይ እስማኤልን፣ በነዛ ሙሽሪኮች መመሳሰል ነው። ሁለተኛው ማህዙር ያለበት ጥፋት መሳል። ሶስተኛው በነሳራ እነዛ ነሳራዎች በነሱ መመሳሰል። ኡሙ ሰለማና ኡሙ ሐቢባ ወደ ነብዩ ሰለላሁ ወደ ሀበሻ ተሰደው መጥተው ነበር እዚህ ሀገር። ከዛ ለነብዩ ሰለላሁ ዐለይሂ ከተመለሱ በኋላ እዛ ውስጥ ያሉትን ስዕል ቤተክርስቲያናቸው በሙሉ ስዕል ነው። ሀበሻ ላይ ይሄን አየን ብለው ነገሯቸው ለነብዩ ሰለላሁ ዐለይሂ ወሰለም። ذكرتا لرسول الله صلى الله عليه وسلم كنيسة رأيناها بأرض الحبشة فيها تماثيل። የነሱ ከኒሳቸው ቤታቸው ይሄ እንዳለ ሶር አለው። እዚህ ቦታ ላይ ተስሏል፣ እዚህ ቦታ ላይ ተስሏል። ከፊሎች እዛው ይሰግዱለታል። የታወቀ ነው፣ ይሰወራል። ለዛ ነው ዑለማዎች ሱወር ሰነም ነው ያሉት። ስዕል እነዚህ የሚሳሉ ነገሮች ሰነም ጣዖት ነው። ምክንያቱም መጨረሻውም ሆነ በከፊል መልኩም ሰው ድንበር አልፎ መመለኩ አይቀሬ ስለሆነ ይስላሉ፣ ከዛ ይመለካል። እናንተ አይታችሁታል። የሳሉት ነገር አይሰግዱለታል፣ ያጎነብሱለታል፣ ይጠይቁታል። ለዛ ነው እምነታቸውም ከስዕል ጋር የተያያዘ ነው።
ሰነም መሆኑን ጣዖት መሆኑን እንድታውቁ አንደኛው ጥፋት ከአላህ ውጭ ስለሚመለክ ነው፣ የኑህ ህዝቦች እንዳረጉት። ሁለተኛው ጥፋት በአላህ መመሳሰል ስለሆነ ነው። ሶስተኛው ጥፋት በነዛ ካፍር የሆኑ ሰዎች በእነሱ መመሳሰል ነው። የኑህ ህዝቦች ሙሽሪኮች፣ እንዲሁም እነዚህ ነሳራዎች እንዲህ አለበት ብለው ኡሙ ሰለማና ኡሙ ሐቢባ ለነብዩ ሰለላሁ ዐለይሂ ወሰለም ነገሩ። ኡላኢከ አሉ ነብዩ ሰለላሁ ዐለይሂ ወሰለም إذا مات فيهم الرجل الصالح بنوا على قبره مسجدا وصوروا فيه تلك الصور أولئك شرار الخلق عند الله። እነዛ ሰዎች እኮ አሉ ነብዩ ሰለላሁ ዐለይሂ ወሰለም ሀበሻ ያየሻቸው እነዛ የሚያመልኩት ነሳራዎች አንድ ጥሩ ሰው ሲሞት ቀብሩ ላይ መስጂድ ይገነባሉ። ለዛ ነው መስጂድና ቀብር አንድ ነው እነሱ ጋር የኢባዳ ቦታቸውና ቀብራቸው። በእስልምና لا يجتمع قبر ومسجد أبدا፣ ቀብርና መስጂድ በእስልምና አይገናኝም። ሁለት የተለያዩ ነገሮች ናቸው። لا تجعلوا بيوتكم قبورا واجعلوا فيها ما تجعلوا في بيوتكم من صلاتكم ولا تتخذوها قبورا። ምክንያቱም ቤታችሁ ካልሰገዳችሁበት ቀብር ስለሚሆን ስገዱበት፣ ቀብር አታርጉታል። ቀብርና መስጂድ ስለሚለያይ ማለት መስገጃ እንጂ ቀብር አታርጉት። እነዛ አንድ ሰው ሲሞትባቸው ያን የሞተባቸውን ሰው ይቀብሩታል። እላዩ ላይ ቀብር ማዛ መስጂድ ይገነቡና ወሰወሩ فيه تلك الصور እነዛን ሱራዎች ምስሎችን መስለው ወይ እሱንም የሌላውንም ጥሩ የሚወዱትን ሰው ስለው ያስቀምጡና ይገዙታል። እነዛ ሽራሩል ኸልቅ ዐንደላህ አላህ ዘንድ ክፉ ሰዎች ብሎ ማለት እነዛ ናቸው አሉ ነብዩ ሰለላሁ ዐለይሂ ወሰለም። አሻሂድ ተመልከቱ፣ ይህ ነገር እንዴት ሰዎች መሃል እንደተንሰራፋ፣ እንዴት ሰው ልጆች ላይ ሁሉም በየስልኩ ድሮ እንኳን ለመቅረጽ ሲፈልግ ፎቶ ለማንሳት አው ለመሳል ሲፈለግ አው ዝግጅት ሲኖር ሚስል ሰው የታወቀ ሽሪር አለ አንድ፣ እሱን አምጥቶ ማስቀረጽ ነው። እሱ አምጥቶ ወንጀሉን ይሸከማል። ባይጠራም እዛ ቦታ ላይ ያለው ሰው። ላኪን አሁን ያ ሁላ ነገር ራሱ አያስፈልገውም። ሰው ሁሉም ለራሱ በእጁ ካሜራ አለው። ሁሉም በእጁ የሚስልበት ነገር አለው። ሁሉም በእጁ ይሄን ጥፋት የሚይዝበት ነገር አለው። ስለዚህ እነዚህ ሱራዎች አንተ መሳልህማ ትልቅ እንደሆነ ለእርግማን ሰበብ እንደሆነ ታውቃለህ እንደሚመጡት ሐዲሶች ላይ በኢዝኒላህ። ላኪን ሌላም ሰው ቢስለው ራሱ አንተ መላበስህ ያንን መያዝ ቤት ውስጥ ከተቀመጠ መላእክቶች አይገቡም። ከያዝከው ከተሰጣ ያንን ነገር የምትሰጣት ከሆነ ለዛ ትልቅ ለሆነው ወንጀል ከቢራ ሚነል ከባኢር ለሽርክ ሰበብ የሆነውን ነገር አንተ ተባብረሃል። ወንጀለኝነት ከተጠያቂነት አትወጣም። ሐዲስ أبي هريرة لا النبي صلى الله عليه وسلم في حديث أبي هريرة عند الترمذي وقال هذا حديث حسن صحيح غريب وحديث صحيح في الصحيح المسند. قال النبي صلى الله عليه وسلم يخرج عنق من النار له عينان تبصران وأذنان تسمعان ولسان ينطق يقول وكلت بكل جبار عنيد وبمن دعا مع الله إلها آخر وبالمصورين. ነቢዩ صلى الله عليه وسلم በዚህ ሰሂህ ሐዲሳቸው የቂያማ ቀን አንገት ይወጣል ከእሳት አሉ ነብዩ ሰለላሁ ዐለይሂ ወሰለም። ሁለት አይኖች አሉት የሚያይበት፣ ሁለት ጆሮዎች የሚሰማበት፣ ምላስ አለው የሚናገርበት አሉ ነብዩ ሰለላሁ ዐለይሂ ወሰለም። በሶስት ሰዎች ተወክያለሁ ይላል። ያ ቅጣት ያ እሳት ከእሳት የሆነው በሶስት አካላቶች ላይ አላህ ወክሎታል። بكل جبار عنيد በሁሉም ኩራተኛ እምቢተኛ ሰው አላህ የሚያጋራው ሙሽሪኩ ኩራተኛው። ሁለተኛው ከአላህ ጋር ሌላ አምላክን የያዘው የሚሰግደው የሚማጸነው። ሶስተኛው በሚቀርጹት በሰዓሊዎች በእነሱ ተወክያለሁ ብሎ ይቀጣቸዋል። ወላሂ አስፈሪ ነገር እኮ ብርቱ የሆነ ዛቻ ነው። አንዳንዶች መሳልን አው ማንሳትን ርዝቃቸው አድርገው ይዘውታል። ገና ለገና ደግሞ ሼክ ሐሙድ ብን አብዱላህ ተወይጅሪ እንደተናገረው ኪታቡ ላይ ኢዕላን ነኪር አለ المفتونين بالتصوير ገና ለገና ይህ ወንጀል ይህ ትልቅ ጥፋት ይህ የሽርክና የትልቅ ጥፋት ጎዳና የሆነው ገና ራሱን የቻለ ትምህርት ሆኖ ራሱን የቻለ የትምህርት አይነት ሆኖ ሙያ ሆኖ ሰዎች ይማሩታል፣ ይሰለጥናሉ። ይሄን ذنوب ማለት ነው።
በል ሙስሊሞች ብዙ ሙስሊም ሀገሮች ላይ ይህ የሚያሳየው ምን አይነት ጥፋት ወንጀል እንደተንሰራፋ እኮ ነው። ሙሲባው እንዴት እንደከፋ ነው። በላው እንዴት እንደበረታ ነው። ቅያማ እንዴት እንደተቃረበች ነው። ጥፋታችን ምን ያህል እንደተቃረበ ነው። ይሄ ማዕሲያ የሆነው ነገር አንድ ሰው ካረገው አላህ የሚቆጣበት ሰው ላይ እንደ ደርስ እንደ ትምህርት የሚሰጥና የሚንሰራፋ ከሆነ ገና ለገና ትቀርጻለህ። በል የሚቀርጹትም ሐራም ነገር ነው። በል እዛ ሲማሩ ስዕል ይሄን ሲማሩ ሩበማ ራቁትን ሴት መቅረጽ ይማራሉ። በጀርባ በፊት ለፊት ገልብጠው እንዲህ ብሎ ይሄ የዲን ጠላቶች ሰዎችን ወጣቶችን ከዲን ሊያወጡ ሊያዘናጉ ሐራሙን ነገር አጸያፊውን ነገር እኛ መሃል ሊያንሰራፉ የተጠቀሙት ትልቅ ዘዴ መሆኑን ታውቃለህ። ኢብን አባስ ረዲየላሁ ተዓላ አንሁ ቡኻሪ በዘገበው عن سعيد بن أبي الحسن أنه قال وأيضا وإكرمة ونضر ابن مالك ابن أنس بن مالك قال كنت عند ابن عباس ሁሉም በየራሱ ስላስተላለፈ ኢብን አባስ አጠገብ ነበርኩኝ አለ። فجاءه رجل አንድ ሰው መጣ። فقال ብሎ አለው إني رجل إنما معيشتي من عمل يدي وإني أصنع في هذه التصاوير እኔ ሰው ነኝ አለ፣ ምበላው ከእጄ ስራ ነው፣ በእጄ ነው፣ ስራዬም እነዚህን ፎቶዎችን መቅረጽ ነው አለ። ቀርጻለሁ ስላለው በዛ ነው የምተዳደረው ብሏል። فقال لا تصنع አታድርግ አለው። سمعت رسول الله صلى الله عليه وسلم يقول إن الذين يصورون هذه الصور يعذبون يوم القيامة وقال سمعت النبي صلى الله عليه وسلم يقول من صور صورة عذب وأمر أن ينفخ فيها الروح وليس بنافخ። አንድ ሱራን አንድን ምስል ሩህ ያለው ነገር የሳለ ሰው ይቀጣል። የቂያማ ቀን ሩህ አስገኝበት ተብሎ ይታዘዛል፣ ይቀጣል። ስለዚህ አታድርግ አለው። ከነብዩ ሰለላሁ ዐለይሂ ወሰለም የሰማሁትን እንጂ አልልህም፣ ከነብዩ ሰለላሁ ዐለይሂ ወሰለም የሰማሁት አለው። فقال فرب الرجل ربوا شديدا ብዙ መቆጣትን ተቆጣ ሰውየው። ስራዬ ነው፣ ሙያዬ ነው፣ ምክንያቴ ነው። فقال ويحك إن كنت لابد صانعا فعليك بمثل هذه الشجرة وما لا روح فيها وما لا روح فيه ወየውልህ ይሄ ጥፋት ነው አትፈጽም። የግድ ነገር እምቢ ካልክ ያው እንደዚህ አይነቱን ዛፍ ሳል ሩህ ያሌለበትን ነገር አለው። ትልቅ መሆኑን ለማሳየት ነው። ሐታ ማኢሻ ከስብም ቢሆን ወላሂ በረሃብ ሰብር ታደርጋለህ፣ ግን ከአላህ ቅጣት ሙሲባ ምን ሰላም ይሰጥሃል? ምኑን ትበላለህ? እሳት። حديث أبي جحيفة في البخاري نهى رسول الله عن ثمن الكلب وثمن الدم وحلوان الكاهن ولعن المصور وفي رواية ولعن المصورين። ነቢዩ صلى الله عليه وسلم ደም ከመሸጥ ከውሻ ገንዘብ ለጠንቋይ ከሚሰጠው حلوان ማጣፈጫ እንዲጠናቆልልህ ከምሰጠው ከልክለዋል። ولعن المصور ተስዊር የሚያደርገውን የሚስለውን ሩህ ያለውን ነገር ረገሙ ነብዩ صلى الله عليه وسلم። ዑለማዎች ይህ የሚያሳየው ከትልልቅ ወንጀሎች ትልቅ እንደሆነ ነው። ምክንያቱም ነብዩ صلى الله عليه وسلم ረግመውታል። የአላህ እርግማን ያለበት ነገር ስራ ሁሉ ከትልልቅ ወንጀሎች ነው። በጣም ሙሲባ አስፈሪ ነገር ነው። ወለዐነ المصور ወለዐነ المصور መጠንቀቅ ያለብህ ነገር ነው። እጃችንን አናስለምድ። መሳል፣ መቅረጽ፣ ማባዛት ያንንም ይሄንንም ሐታ ሩህ ያሌለበት ነገር ቢሆን እወቅ አንተ እንደዚህ አይነት የአላህ ኸልቅ የሆኑትን እንደ ዛፍ የመሳሰለውን ነገር መሳል ከፊል ዑለማዎች የከለከሉት አሉ። በል ሐሙድ ኢብን አብዱላህ ተወይጅሪ ሪሳላው ላይ አልአህወጥ አተርክ ብሏል። ቅርብ የሚሆነው ጥንቃቄ ዲንን ከመጠበቅ እንደዚህ አይነቱን ያለውን መራቅ ነው የሚገባው። ምክንያቱም ይህም አላህ የፈጠረው ፍጡር ነውና ለማመሳሰል መሞከር የለብህም፣ ለመሳል መሞከር የለብህም። አሁን ወደ ላይ ካለው ሙሲባ በላ አንድ ትልልቆች ይሰወራሉ። ሐታ ወደ ዒልም የሚጣሩት ወደ ዳዕዋ ያም ሸይጣን ባመሳሰለላቸው ይቀረጻሉ። ሹብሃ ያመጣሉ። ከዛ በኋላ እነሱ መቀረጹን ፈልገውት ይቀረጹና ከዛ በኋላ አንድ ይሄ ጥላ የለውም አለው፣ አንድ ይሄ የተፈለገበት እንዲህ ነው፣ አሁን እንደዛ ነው ይላሉ። ግን ትልልቅ ዑለማዎች ከልክለዋል። ኢማሙል አልባኒ ከልክለዋል። ኢብኑ ባስ ከልክለዋል። ሼክ ፈውዛን ከልክለዋል። ኢማሙል ዋዲ፣ ሌሎችም በል ኢጅማዕ ነው ከዑለማዎች ይህን ነገር መቅረጽ ሙሲባ በላ እንደሆነ መራቅ እንደሚያስፈልግ።
ናም ሁሉም ሰው ይቀረጻል ለመታወቂያ፣ ለፓስፖርት፣ ለመሳሰለው ነገር። ይህ ስለ የተገደድክበት ነገር ነው። ያስገደደህ አካል ግን አላህ ፊት ይጠየቃል። አላህ ኃላፊነት የሰጣቸው ሰዎች ግን ያስገደዱት አላህ ፊት ባስገደዱት ይጠየቃሉ። አንተ በግዴታው ልክ ትወጣለህ። ያም ሆኖ ዝም ብለህ ቤት ውስጥ መታወቂያህን አታስቀምጥ፣ ፓስፖርትህን ያገኘው ቦታ አታስቀምጥ፣ ብር አታስቀምጥ። ዝም ብለህ መላእክቶች አይገቡም፣ አይገቡም መላእክቶች። ነብዩ ሰለላሁ ዐለይሂ ወሰለም ቤት ለምንድን ያልገቡት? ነብዩ ሰለላሁ ዐለይሂ ወሰለም ጋር አልገባም ጅብሪል። ለምንድን ያልገባው? ያ ውሻ አለ አላወቁም። ነብዩ ሰለላሁ ዐለይሂ ወሰለም አልገባም። አንተም ዑዝር ቢኖርህም ለዚህ ነገር ግን መላእክቶች መግባታቸው ግን አይገቡም። ሐዲስ አቢ ጠልሐ ወብን አባስ፣ ሌላው ሐዲስ አይሻ ላይ ኢና ላ ነድኹሉ በይተን ፊህ ከልቡን ወላ ሱራ፣ ከልብ ውሻ፣ ሱራ ምስል ያለውን ቤት እኮ እኛ አንገባም አሉ። በቃ አይገቡም፣ እስካለ አይገቡም። ምክንያቱም አሉ ዑለማዎች መላእክቶች የተከበሩ የአላህ ባሮች ናቸው። አላህ የሚያስቆጣ ጥፋት የሆነውን ነገር አይገኙም፣ ቆሻሻ ቦታ አይገኙም፣ ውሻም ያለበት። ስለዚህ እነዚህ መላእክቱ ረህማ አላህ Subhanahu Wa Ta'ala ለረህመት ያስገኛቸው የረህመት መላእክቶች በረህመት የተወከሉት እንደዚህ አይነት ቦታ ካዩ ይሸሻሉ፣ ይርቃሉ። ነብዩ ሰለላሁ ዐለይሂ ወሰለም አዘውናል። በል አለመሳል ብቻ አይደለም፣ አው ስዕልን አለመጠቃቀም አለመሰጣጠት ብቻ አይደለም፣ አው ደግሞ ጋዜጣ ላይ አው መገናኛ ብዙሃን ላይ ሱራ የሆነውን ነገር በተለይ ኸሊ የሆነውን ነገር መራቅ መጠንቀቅ ብቻ አይደለም፣ በል ካገኘህ ፎቶ ምስል አትተወው ሳትቀደው ብሏል ነብዩ ሰለላሁ ዐለይሂ ወሰለም። ሐዲስ ዓሊ ኢብን አቢ ጣሊብ ላይ አቡ ሀያጅ አልአሰዲ قال له علي ألا أبعثك على ما بعثني عليه رسول الله صلى الله عليه وسلم፣ ነብዩ ሰለላሁ ዐለይሂ ወሰለም የላኩኝ ነገር ላይ ልላክህ ወይ አለው። لا تدع قبرا مشرفا إلا سويته ولا تمثالا إلا طمسته፣ በሌላው ሱራ ولا صورة إلا طمستها بمعنى ነብዩ ሰለላሁ ዐለይሂ ወሰለም የላኩኝ ነገር ልላክህ፣ ቀብር ከፍ ያለ ቀብር አታገኝ ብታፈርሰው እንጂ ብታፈርሰው ታስተካክለው እንጂ፣ እንዲሁም ሩህ ያለበትን ነገር ላታገኝ ብትቀዳው እንጂ አለ። ስለዚህ አንተ ኃላፊትና መንገድም ላይ ወጥቶ ካገኘ ቅደድ፣ ቤትም ውስጥ ካለ አስወግድ። በል ኢማሙ አህመድ ምን አለ? ቤት ተከራይቶ ከገባ አለ፣ የሰው ቤት ተከራይቶ ሲገባ ቤት ውስጥ ምስል ካየ መቅደድ አለበት፣ ፍቃድም አይጠበቅበትም። ምክንያቱም ነብዩ ሰለላሁ ዐለይሂ ወሰለም ያዘዙት ትእዛዝ ስለሆነ። ሐታ ወተትም ሱራ ያለው ከሆነ ቤት አታስገባው፣ ገልብጠህ ይዘህ ግባ። መላ ይሄ ሱራ በላ እኮ ነው። አሁን ሩበማ ትገረማለህ፣ እንዴት ትላለህ? ላኪን ይሄ ነው እውነታው። ሐቂቀል ሙራ ከባድ የሆነው የሚመራው የሆነው እውነታ ይህ ነው። ሱራ የተባለው ነገር እኛ የተፈተንበት ሙሲባ መሆኑን ወቅ። በላ ቢበዛ፣ ፀሐይ ብትጋረድ፣ ንፋስ በላ አውሎ ንፋስ፣ ዝናብ ቢበረታ፣ ያልታይ የሆነ ሙሲባ በላ በሽታ ቢበዛ ምድር ላይ አሁን አትገረም። ምክንያቱም ወንጀል በጣም ስለተስፋፋ ወንጀሉ ገና ወንጀልነቱ ጠፍቶ ሙያ እየተደረገ ገና ለገና ስልጣኔ ገና ለገና ሰው ይፎካከርበታል እኮ። እንዴት ነው ትችላለህ? አትችልም። ኧረ አትቻል፣ ይሄን ይቅርብህ ብቻ የአላህን Subhanahu Wa Ta'ala ቁጣ ራቅ፣ የአላህን Subhanahu Wa Ta'ala ሙሲባ የሆነውን ነገር ራቅ። ከዛ የበለጠ ገና መተዳደሪያህ ደግሞ ከዚህ ሲሆን ገና ራሱም ይማራል፣ ገና ባለቤቱንም ወስዶ ያንን ያስተምራታል፣ ያሰለጥናታል። ይሄን ሙሲባ ፊትና ከዛ በኋላ ምትበላው ያንን ሐራም፣ ምትጠጣው ያንን ሐራም፣ ምትለብሰው ያንን ሐራም፣ የአላህን ቁጣ መጨረሻ ላይ ወደዛ የሚዳርገው ነገር። አላህ አላህ በዚህ ሙኻለፋ ወላሂ እንጠንቀቅ። በየትኛውም ሐል ላይ ተጠንቀቅ። ስልክህን ሱራ ከሚባል ነገር አራቅ። ዳዕዋ፣ ምክር፣ ነሲሃ ብሎ በሱራ የመጣ ይሄ መካሪ አይደለም፣ ራሱ መመከር አለበት መጀመሪያ። ነብዩ ሰለላሁ ዐለይሂ ወሰለም ከ30 በላይ ሐዲስ ሲሉ ምንም አለዩም። ሱራ ነው ምስል ነው ራቅ። ኢማሙ አልአልባኒ ረሂመሁላህ ከፊል ሰዎች እንዲህ አሉት፣ አይ አንዳንድ ሰዎች ምን ይላሉ? ሱራ ከዚህ ከፎቶው ማይቻለው እንዲህ የተሳለው ነው፣ በእጅ አስመስለው የሚስሉት ነው፣ ያ ነበር የሚመለከው አሉ። ላኪን በፎቶግራፍ ከሆነ እንደዚህ በቪዲዮ ከሆነ አይቻልም። ምክንያቱም ይሄ አለ ይሄ አንዴ ነው ጠቅ የምታረገው፣ ላ ቱዓሊጁ እንደዛኛው አትታገልም፣ አትስልም፣ አትሞክርም፣ እንደ አላህ ለመፍጠር አትታገልም አለ። ኢማም አልአልባኒ እንዲህ ሲሉት ለጠያቂው ምን አለው? ችግር የለውም እሺ እኔ አንድ ነገር ጠይቅሃለሁ አለ። አሁን ለሰነም ጠርቦ ለሰነም መስገድ ምንድነው አለው ሁክሙ።
አይቻልም አለ። እሺ እኔ አምጥቼ አሁን በአንድ ማሽን አንዴ ጠቅ አድርጌ ለሰነም ለሱ ብሰግድለትስ አሉ። አይ አንድ ነው ሰግደሃል አለ። በቃ ይሄም አንድ ነው። አንድ ሁለት ትርጉም የሚቀይረው ነገር የለም። አንተ አመሳስለህ ፈጥረሃል። በል የድሮ የመሳል እንደዚህ አይመሳሰልም ነበርኩ። ይሄ እኮ ቁጭ ራሱን ነው አሳምሮ ነው አባጣውን ጎባጣውን አውጥቶ ነው ጠርቦ ነው የበለጠ ልታልቀው የበለጠ በዛ ልትንጠለጠልበት የበለጠ ልታስታውሰው አሳምሮ ቤት ላይ ይቀመጣል፣ አልጋህ ላይ ይቀመጣል። አሁንማ ላኢላሃ ኢለላህ አትገዛም እኮ ቲሸርት፣ የውስጥ ልብስ፣ ወተት እንኳን ምንም ተያያዥነት ያሌለው ወተት ላይ ሴት ትሳላለች። አሁንም አስዋር የሚባለው አንተ ጥምጣም ራሱ እኮ መግዛት አለ። ጥምጣም ስትገዛ እዛ ላይ ስለው ያገኛሉ፣ ወይ መስቀል ይስላሉ፣ ወይ ወፍ ይስላሉ፣ ወይ አላህ ስንት አሁን ተጠንቀቅ። አንተ ሚሳል ነገር ትርጉም አለ፣ ሁሉም አላማ አለ። ሁሉም ሰውን ሁላ እንደኛ ሞኝ አድርገህ አታስበው፣ ወይ እንዳንተ ምስኪን አድርገህ አታስበው። እዛ ጋር ያለው ሰው ሩቅ የሆነ አላማ ብልሽት ያለው ጥፋት ያለው ሰው ነው። ተስዊር የሚባለው ነገር በጣም ሙሲባ ፈተና ነው። ወላሂ ሸር ነው። አንተም ልጆችህንም ተቆጣ። ተስዊር ሲያደርጉ በጣም ይቆጡ ነበር። ነብዩ ሰለላሁ ዐለይሂ ወሰለም ርቀዋል፣ አልገቡም። ከልክለዋል፣ አስጠንቅቀዋል፣ አስተምረዋል፣ መክረዋል፣ አጥፍተዋል፣ እንዲጠፋ አዘዋል። ነብዩ ሰለላሁ ዐለይሂ ወሰለም ልክ መካን ሲገቡ አጥፉ ብሎ አዘዙ። የቀረ ነበረ ሲገቡ ልብ ያላሉት ረአ ሱረት ሐማም እርግብ ተስላ ተቀምጣለች። ጠርበው ሙሽሪኮች ያደረጉት ነብዩ ሰለላሁ ዐለይሂ ወሰለም قاتلهم الله قد علم أنهما لم يستقزما بالأزلام قط። ነብዩላህ ኢብራሂምና እስማኤልን ስረው እጃቸው ላይ አዝላም ነበረ። ይሄ የሆነ ነገር መስራት ሲፈልጉ የሚጥሉት የሚያወጡት ነገር ይሄን አውጥተው ከዛ ይሄዳሉ ወይ ይከለከላል፣ ገድ ይላል። ይሄን በእጃቸው አድርገዋል። ወላሂ አንዴም አድርገውት አያውቁም አሉ። ከዛ እየመቱ በእንጨት ይሰብሩታል፣ ያስወግዱታል፣ የተሳለውን በጨርቅ ይጠርጋል። ልክ ነብዩ ሰለላሁ ዐለይሂ ሲገቡ ያ የነበረው ምስል ፎቶ ሁሉ ነገር ጠርቶ ሄደ። ሐታ አንድ ሰው ጥሪ ጠርቶ አሉ ዑለማዎች፣ ቤት ውስጥ ሱራ ካለ ማስወገድ ማችል ከሆነ አትካፈልም። ነብዩ ሰለላሁ ዐለይሂ ገብተው ተመለሱ። ዑመር ረዲየላሁ ዐንሁ አንድ ካፍር ሰው ሻም ሀገር ሲመጣ ለምሳ ጠራው ነስራኒ። ቤቴ ትመጣለህ፣ እኔ ላከብርህ ላርድልህ እፈልጋለሁ። فقال إنا لا ندخل كنائسكم من أجل الصور التي فيها تماثيل። እኛ ቤታችሁን አንገባም የእናንተ ላለው ምስል ለተሰቀለው ሐራም ስለሆነ ግልጽ። ከገባ በኋላ ማሉ ካየ ምስሉን ተነስቶ ይወጣል። አላህ የሚያስቆጣ ነገር ስለሆነ መላእክቶች የሚሸሹት ስለሆነ አንተ ሰለፍ አለህ፣ መላእክቶችም በእነሱ ነው አርአያ ያደረግከው። ካልገባ ከገባህም በኋላ ጥለህ ከወጣ በነብዩ ሰለላሁ ዐለይሂ ወሰለም አርአያ አድርገሃል። ይሄን ሱራ የተባለው ነገር መራቅ አለብን። አላህን መፍራት አለብን። ገና ለገና ከሱራ ደግሞ የሚብሰው ሰርጉ፣ ፕሮግራሙ፣ ወንዱ ሴቱ፣ ሴት ፊቷን ቀርጻ ትልካለች። ፌስቡክ ላይ ቴሌግራም ላይ ታስቀምጣ፣ እዩኝ፣ እወቁኝ፣ ስሙኝ፣ ዘራፍ። ታይ ምንድነው የሚፈለገው? ልጅም ሲወልድ አምጥቶ ቀርጾ እንደገና እሱንም ያስቀምጣል። እንዲህ ቤቱንም ሲገዛ ሁሉንም እዛ ላይ ይስላል። ከጓደኛውም ጋር ሲሆን ይስላል። አንዱ ተኝቶ ይቀረጻል፣ አንዱ ተደግፎ ይቀረጻል፣ አንዱ ጭንቅላቱን አጣሞ ይቀረጻል፣ አንዱ ተዘንብሎ ይቀረጻል። ምንድነው የሚፈለገው? ይሄ በላ እኮ ነው። ሸይጣን ነው የሚገፋፋ የሚወተውት። ኸይር ቢሆን እንዲህ አትነሽጥለትም ነበር። ኸይር እየቀነሰ ይሄዳል፣ እየደከመ ሸር ግን እየተንሰራፋ ይሄዳል። አላህን Subhanahu Wa Ta'ala መፍራት ይህ ወንጀል ከመሆን ተሻግሯል። ጥፋት ከመሆን ተሻግሯል። ሙጃሃራ ወደሚባል ነገር በሽርክ በጥፋት በወንጀል ገና መመጻደቅ። ሰው እኮ ኸምር ሲጠጣ ዛሬ ተደብቆ አፍሮ ሊሆን ይጠጣል ሊሆን ይችላል ሙስሊም ከሆነ። አው ሌላ ነገር ሲያጠፋ ተደብቆ፣ ይህ መደበቁ አንድ ጥሩ ነገር ነው። ምክንያቱም በወንጀሉ እያፈረ ነው። ኢማን ነገር አለው፣ ጥላቻ አለው። ይሄ ነገር ይጠላዋል፣ ያፍርበታል። ግን ብሎ ስሜት ሸይጣን አታሎት ነው። ግን እንደዚህ አይነቱ ጥፋት እኮ ገና ለገና ጥፋቱን ሰርቶ በጥፋቱ ይመጻደቃል። ነብዩ ሰለላሁ ዐለይሂ ወሰለም እንዳሉት ኩሉ ኡመቲ ሙዓፋ ኢላ المجاهرين قيل يا رسول ومن المجاهر قال الرجل يبيت وقد ستره ربه فيكشف ستر الله عنه يقول يا فلان فعلت البارحة كذا وكذا። አንድ ሰው ነው አሉ ነብዩ ሰለላሁ ዐለይሂ ወሰለም ያድራል፣ አላህ ሰትሮታል።
ማታ ከዛ ጠዋት ይነሳን እከሌ ሆይ ማታ ያረኩትን ነገር ታውቃለህ? ማታ ይሄን ሰረኩኝ እኮ፣ ማታ ይሄን አጠፋው እኮ፣ ማታ ይሄን ነገር አረኩኝ ብሎ ይላል አሉ ነብዩ ሰለላሁ ዐለይሂ ወሰለም። ይሄ ከጥፋቱም በተጨማሪ ጥፋቱን ወንጀሉን ገና ሙጃሃራ ማረጉ ግልጽ ማረጉ ማለት ነው። አማ አንዳንድ ሹብሃዎች እስትድላል የሚያደርጉባቸው አንዳንድ ሰዎች ለምሳሌ አሉ ነብዩ ሰለላሁ ዐለይሂ ወሰለም አይሻን ሲያያት ካን ለሃ በናት ተልዓብ ፊሃ፣ ለነብዩ ሰለላሁ ለአይሻ ሴቶች ነበራት የምትጫወትባቸው፣ ያኒ ልጆች የሚጫወቱበት ማለት ነው። ነብዩ ሰለላሁ ዐለይሂ ወሰለም አይተው ዝም ብሏል። ስለዚህ ላባስ ይቻላል አሉ። አንዳንዶች አይ ለልጆች ከሆነ አሻንጉሊቱን የሰውን ምስል ሰርተህ ስጥ፣ ተንቢህ የሚደረግበት ከሱራ በጣም አስጸያፊ ሱራ ልብስ የሚሰቅሉበት ይሄ በሴቶች የተቀረጸው ይሄ ምስል ዑለማዎች ይሄን መሸጡም ሐራም ነው መጠቃቀሙም ሐራም ነው አሉ። ገና ደግሞ ወኢን ተዐጀብ ፈዐጀቡን ቀውሉሁም አንዳንድ ሰዎች ራሱ በጣም ስሜታቸውን ስለሚቀሰቅስባቸው ይሄ ነገር አስጸያፊውን ነገር ራሱ ከሱ ጋር ይፈጽማሉ አሉ። ይሄ ጠቅሰውታል ዑለማዎች ኪታባቸው ላይ። ሐራም የሆነብሃል መጀመሪያ ሱራ ስለሆነ ሰነም ጣዖት ስለሆነ ከአላህ ውጭ የሚመለክ ገና የሚገዛውም ሰው ለሐራም ነገር ስለሚጠቃቀምበት እዚህ ላይ መፈጸም ልክ ዝሙት እንደመስራት ነው አሉ ዑለማዎች። ይሄ ሙሲባው ምን ያህል ዳሂያ እንደሆነ ልታቅ ነው። ነብዩ ሰለላሁ ዐለይሂ ወሰለም ንፋስ ሲከፍት ቤት ውስጥ አዩ። ከእንጨት ከሆነ ነገር የሆነ ነገር ምንድነው ብለው ጠየቋት አይሻ። ፈቃለት هذه بنات ሴቶች ልጆች ናቸው የሚጫወቱባቸው አለች። ህፃን ነበረች አይሻ ረዲየላሁ ዐንሃ። ነብዩ ሰለላሁ ዐለይሂ ወሰለም ከመልካም ኹሉቃቸው ከልጅነቷ ሰብር ያደርጉና ያስተምሯት ነበር። የግድ አላዋቂ ያሉች ዛሬ ቤት ጫወሽ ነው አንቺ ምናምን አለ ነብዩ ሰለላሁ ዐለይሂ ወሰለም። ያኒ ይቀድር ቀድር الجارية الحديثة السن الحريصة على الله እንዳለችው። ከዛ በኋላ فما هذا الذي وسطها ይሄ መሃል ያለው ምንድነው አሏት ነብዩ ሰለላሁ ዐለይሂ ወሰለም። قالت فرس فما الذي فوقه ምንድነው ላዩ ላይ ያለው? قالت جناحان ሁለት ክንፎች አሉት የእሷ ፈረስ። فقال النبي صلى الله عليه وسلم أفرس له جناحان يعني ፈረስ ክንፍ አለው ወይ ክንፍ ያለው ፈረስ አሏት። قال النبي صلى الله عليه وسلم قالت أما سمعت أن خيل سليمان كان لها جناحان እኔ ብላ ሱለይማን ፈረስ ክንፍ እንደነበረው አልደረሰህም ወይ አለቻቸው ለነብዩ ሰለላሁ ዐለይሂ ወሰለም። طيب ይሄ መጀመሪያ ይሄ የልጆች ተግባር ነው። ነብዩ ሰለላሁ ዐለይሂ ወሰለም አላደረጉም አላዘዙም። ሁለተኛው የቂነን የምናውቀው ይህ ሩህ ያለበት ነገር አው ሐቂቃ ሱራ አይደለም፣ አይ ተኽይል ነው። ይህ እንደዛ ነገር ብለው ያሰቡት ነገር ነው፣ ያሰበችው የያዘችው ነው። ወይላ ነብዩ ሰለላሁ ዐለይሂ ወሰለም ያዩታል። በትክክል የተቀረጸ ቢሆን በዛ ነገር ምሳሌ ነብዩ ሰለላሁ ዐለይሂ ወሰለም ምንድነው ብለው አይጠይቋትም። አንድ ሁለተኛው ዑለማዎች ምን አሉ? አንዳንድ ልጆች በራሳቸው መጫወቻ የሆነ ነገር አንስተው ከጭቃ ከአፈር የሆነ ነገር ቢሰሩ በልጆች የልጆች ነገር ነው ብለህ ትላለህ። ግን አንተ ገዝተህ አትሰጥም፣ አንተ አስልላቸው አው ሲስሉ ግልጽ የሆነውን ነገር ዝም አትላቸውም። ከዚህ አንጻር ነው ኢላ ሱራ ሩህ ያለውን ነገር አስወግጂ ብለው የከለከሏት ነብዩ ሰለላሁ ዐለይሂ ወሰለም በኋላ ስላ ስትጫወት ዝም ይሏታል ማለት አይደለም። وهكذا ሌላኛው ሪዋ ኢላ ረቅመን ፊ ثوب ልብስ ላይ ያለ ረቅም ብቻ ከሆነ ችግር የለውም የሚለው ሐዲስ ቡኻሪ ላይ ያ አንዳንድ ዑለማዎች انتقاد አልጉት ለፍዝ ሁሉ ሪዋያ ላይ የለም ሐዲስ ኻሊድ ብን ዘይድ። ሁለተኛው የተፈለገበት አይ ልብስ ላይ ያለ ልጣፊ ሩህ ካሌለው ነገር ያ ላባስ። አማ የሰው ስዕል ምስል፣ ኳስ ተጫዋች፣ ሯጭ፣ ዘላይ፣ ጂኒ ሱራውን ተሸክመህ መስጂድ ገብተህ በዛ ላይ አው ሰላት ቦታ አው ቤትህ ማድረግ ይህ ሐራም ከቢራ من الكبائر ከትልልቅ ወንጀሎች ትልቅ ከሚባሉት ነው። አላህ Subhanahu Wa Ta'ala ከዚህ ሙሲባ ከሌላውም በላ አላህ Subhanahu Wa Ta'ala ይጠብቀን። ነስአሉላህ ለና ወለኩም التوفيق والحمد لله رب العالمين። ናም ዑለማዎች ስለዚህ ብዙ ኪታብ ጽፈዋል። በተለይ አሪፍ ከሚባሉና መውዱዑን ጠቅለል ባለ መልኩ ሙናቀሻ ያደረገው ሼክ ሐሙድ ብን አብዱላህ ተወይጅሪ ኢዕላን ነኪር አለ المفتونين بالتصوير በተስዊር በመቅረጽ የተፈተኑ ሰዎችን ከእነሱ ላይ ብሎ የነሱ ማዛ ኢንካር ማድረግ በሚል የጻፈው ኪታብ ነው። በጣም ጠቃሚና ብዙ ከ31 በላይ ሐዲሶችን ከነብዩ ሰለላሁ ዐለይሂ ወሰለም እሱም ሪዋያን እየሰበሰበ ነው። ወይላ አንዱ ሐዲስ በብዙ መልኩ ይመጣል። ከ31 በላይ ሐዲሶችን አንዳንድ ሰዎች 17 ሐዲስ ነው የሰበተ በል 17 አይደለም 31ም ብቻ አይደለም ከነብዩ ከ31 ሐዲስ በላይ ሐዲስ ከነብዩ ሰለላሁ ዐለይሂ ወሰለም ሰብተዋል። ከዚህ በመከልከል የዚህን ወንጀል ትልቅነት፣ አጸያፊነት፣ ሐራም አላህ የሚያስቆጣ መላእክቶችን የሚያሸሽ የሚያስቆጣ ተግባር እንደሆነ የገለጹበት ያብራሩበት። ሌላውም ሼክ الإمام الوادعي رحمه الله ሼክ ሙቅቢል ኪታብ አለው ተሕሪም ተስዊር ዘዋት አልአርዋህ ሩህ ያለውን ነገር ተስዊር ማድረግ ሐራም እንደሆነ ሌሎችም ዑለማዎች ትልልቅ ኪታቦችን ጽፈዋል ስለ ተስዊር፣ ስለዚህ ያለው ጉዳት አይነቱ በሙሉ። ሌላውም ሪሳላ አለ አው ረሳይሎች አሉ የዑለማዎች ፈትዋ የተሰበሰበበት። ስለዚህ የሰጡት ፈትዋ የከለከሉት በአይነቱ በሁሉም ጥላ አለው የለም፣ ሙጀሰድ ነው ሙጀሰድ አይደለም፣ ተንቀሳቃሽ ነው በፎቶግራፊ ነው በካሜራ ነው የሚለው ሁሉን አካቶ አንድ ላይ ሐራም ነው። በል ብዙ ጊዜ ዑለማዎች አንዳንድ ሰዎች ማዳ استدلال ያደርጋሉ። ፈውዛን እኮ እንዲህ ላይ ታይቷል፣ እንዲህ ላይ ወጥቷል። ወይላ እሱ ራሱ ሲጠየቅ ምንድነው ወላሂ አልፈቀድኩላቸውም እየወሰዱ ሱራዬን ይለቃሉ አለ። አሁን የተለቀቀን ሰው ሁላ ሁጃ አታርግ። ምክንያቱም ዑምራ ሐጅ ሄደና ማይቀረጽ የለም። ሐረሙ ሁላ ተደቅኗል። ስንት መስጂዶች ስትገባ አሁን ካሜራ ተደቅኗል። ሱቅ ግባ ተደቅኗል። ሱፐርማርኬት ግባ ተደቅኗል። ከየትም ያንተን ሱራ ስለታየ አንተ ፈቀድክ ዑለማዎች እንዲህ አይተዋል በዚህ ብለህ استدلال አታደርግ። ይሄ ሱር ነው፣ ራስን አታታለል፣ ራቅ። በምንም መልኩ አትቅረጽም። ማዛ የተቀረጸው ነው አትሰጣት፣ ነቅልም አታርግ። ማንኛውም ቪዲዮ ማንኛውም ሱራ ያለበትን ነገር አርቅ፣ አስወግድ። هذا أسلم لك لدينك። ናይክ ጫማ መልበስ ናይክ ሱራ አይደለም ከሱራ አንፃር፣ لكن አርማው መጥፎ አርማ ነው። ይሄ ራሱ አርማው የራሱ ድርጅቱ ራሱ خبيث የማሱኒ ድርጅት ነው። ለመሸጥ ለንግድ ብለው ሳይሆን የከፈቱት የራሳቸውን ጥላቻቸውን ለእስልምና ለማስፋፋት ነው። ስለዚህ ይሄን ማርክ አትጠቀሙ፣ ጫማውንም አትጠቀም፣ ሌላ አይነት ተጠቀም። ማንኛውም እነዚህ ናቸው እኮ ሙሐመድ ብለው ጫማ ስር የሚጽፉት ጫማቸው ላይ ሙሐመድ ብለው። አሁን ይሄ እነዚህ ለመሸጥ ንግድ ፈልገው ነው ሙሐመድ ካሉ ይሸጣል ነው አይደለም እኮ። ሀታ መተው ጥምጣም ላይ መስቀል ሲሰሩ እዚህ ጋር ይሄ ስለሚያሻሽጥላቸው ወይ ማርክ ስለሆነ እኮ አይደለም የሽያጭ ግን ጥላቻ አንተ ስትሰግድ ሳታቅ እንኳን የነሱ ነገር ላይ እንድትሰግድ በቃ ያንን ዲኑን ቀስ በቀስ ሊያለማምዱህ ነው። በቃ አሁን ሱራ፣ ፎቶ፣ ሁሉም ነገር ፎቶ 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 ፎቶ። ከዛ በኋላ ፎቶውን ትለምደዋለህ። ከዛ በኋላ ምንም አይሰማህም። ከዛ በኋላ በቀላሉ ታስፋፋዋለህ፣ ታንሰራጨዋለህ። ይሄ ነው አላማቸው። ያ ስለሆነ አንተ ደግሞ በተጠንቀቅ መዝጋት አለብህ በምንም መልኩ። አላህ Subhanahu Wa Ta'ala ይጠብቀን። አሁን ለምሳሌ ሲያደፋፍሩ አንተ መውቀ ስትከፍት ለምሳሌ ቴሌግራም፣ ዋትስአፕ አው ደግሞ ሌሎችም መገናኛ ብዙሃን ስትጠቀም ፎቶህን አስቀምጥ ይላል። ፎቶህን አስቀምጥ። አሁን ግድ አይደለም፣ ግድ አይደለም። ላኪን አንዳንድ ቦታ ላይ ፎቶ ካላስገባህ አይከፈትልም ይላል። ያኒ ቀስ በቀስ ነው የሚያለማምዱ። አንተ ያን ነገር መጠቀም ሱስ ስለሆነብህ ስለለመድከው ጥሩ ብለህ ዝም ብለህ ተስገብግበህ ጀርባው ያለውን ነገር ሳታቅ ዝም ብለህ ስለምትገባ እሺ ብለህ ትሰጣቸዋለህ። መጀመሪያ ጊዜ የሆነ ነገር ፎቶ፣ ከዛ በኋላ ይሄ ደግሞ ያንተ ፎቶ አይደለም ያንተን የራስህን አስገባ ይለሃል ትንሽ ቆይቶ። ያ ስለሆነ ይሄን ነገር መዝጋት አለ፣ ሐራም ነው። ማወጅ አለብህ፣ ማስተማር አለብህ፣ ማስጠንቀቅ አለብህ። ሱራን ካየህ ከሰፈሩ ማጥፋት። ብር ላይ ና ብርም ይሄ ሙሲባ ነው። ምን አገናኘው ብርና ፎቶ? ምንም ነገር ግድ ሆኖ እኮ አይደለም የሚጠቅም ፎቶ አይደለም ያለው የሚረባም ሰው አው የዛ ሀገር መንግስት አው እንደዛም ሆኖ ቁም ነገርም ሆኖ አይደለም፣ ግን እንደፊት ነው በቃ ያደርጉታል። ይሄም የሚያደፋፍር ነገር ነው። አንተ ብርህን ሁሌም ቤትህም ሳሎንህም መኝታህም መክተባህም ኪታብህም አጠገብ ቤትህም አጠገብ ብር አታስቀምጥ። ብር የምታስቀምጥበት አንድ የምትቀረቅርበት የምትወትፍበት ይኑር። ሀጃህ ላይ ስትሆን ትሄዳለህ፣ ትወስዳለህ፣ ታነሳለህ፣ ትልካለህ። ይሄ ራሱም ይከለክላል። ቤት ውስጥ ከተጣለ መላእክቶች አይገቡም፣ መላእክቶች አይገቡም። የትኛውም ሱራ ቢኖር ዑዝሩም ኖረህ አልኖረህም ደሊሉን አይተናል። ዑዝር መኖሩ ላለመግባት አይከለክላቸውም። ከወንጀል አንፃር ብር የመሳብ ወንጀለኛ አይደለህም፣ ያስገደደህ ሰው። ከመላእክቶች አንፃር መላእክቶች አይገቡም ቤትም የትም ካስቀመጥከው። ሌላ ዑለማዎች የሚያስቀምጡት አለ። እሱም ኢዛ ካን ሙሃን ይሄ ሱራ ይሄ ምስል የተረገጠ ከሆነ ዑለማዎች ምን ይላሉ? ማንኛውም ስዕል ያን በቻልክ አስወግደው ከቻልክ፣ ካልሆነ ፈኢዛ ذهب الرأس فلا صورة ጭንቅላቱን ቁረጥ፣ ይሄ ሱራ አይደለም ከተቆረጠ በኋላ። ከዛ በኋላ ያንን ማስወገድ ያልቻልከው የሆነ ነገር ውስጥ የተለጠፈው ካለ ትረግጠዋለህ፣ ፍራሽ ይሆናል አው የሚረገጥ ነገር ስር ታስቀምጠዋለህ፣ ያ አይጎዳም። ምክንያቱም ጅብሪል ነብዩ ሰለላሁ ዐለይሂ ወሰለም ቃላ ፈለኩና ውሳደ ቱጣአን የሚረገጥ ከሆነ ሙሃን ከሆነ ላ يضر ላ يضر። ይሄ ግን የመጨረሻ ሐል ነው። መጀመሪያ ላይ በቃ የሚረገጥ ነገር ብለህ ትስላለህ ማለት አይደለም።
ግን ማስወገዱ በዚህ ብቻ ሌላ አማራጭ ካጣ ከስር የሚረገጥ ምን ቦታ ላይ ሀታ ፎቶ ከተነሳ ለምሳሌ ለሆነ ነገር ትፈልጋለህ፣ ሙዓመላ ኢጅራአት ይኖርብህና ለዛ ነገር ካወጣህ በጊዜው خلاص ሀጃህን ጨረስክ፣ ሌላውን አጥፋ። ላኪን አንተ ተነስተዋል፣ ነገም ያስፈልግሃል ለሆነ ነገር ተያያዥነት ያለው ነገር እንደሚፈለግ ታውቃለህ። በዚህን ጊዜ አንተ ጠብቀው የሚረገጥ ነገር ስር አርገው ፍራሽ ስር አው ምንጣፍ ስር ከዛ እየተረጋገጥከው እለፍ። ይሄ አይጎዳም፣ መላእክቶችንም አይከለክልም። ምክንያቱም ጅብሪል ለነብዩ ሰለላሁ ዐለይሂ ወሰለም እዛ የተሰቀለውን የከለከለኝ ነገር አለ በሌላው ይሄ ሱራ ነው። ከዛ ምን ይደረግ ቆራርጣችሁ የሚረገጥ ነገር አድርጉታል። توطان مر بالتمثال فليقطع وليجعل منه مسادتان توطعان። ሱራ ያለበት ቤት ተከልክሏል። ቡኻሪም ደርስ አሳልፈናል። ፊት ለፊት ሱራ ካለ ምስል ካለ መስገድ ለዛ ነው። ይሄ ሱራ ይሄ መሳሰለው ነገር ያለበት ነገር አንድ በካፊሮች ለዛ ነገር የሚያመልኩት የሚሰግዱት በእነሱ መመሳሰል ነው። ሁለተኛ መላእክቶች የማይገቡት ቦታ ነው። እንደዚህ አይነት መግባት የለብህም፣ ተጠንቀቁ። ሐታ ወላሂ ጸጉር የሚያስተካክሉ ሰዎች አንደኛ በወንጀል ሙጅሪሞች እነሱ ናቸው። ምንድነው የሚያገናኘው ጸጉር ማስተካከልና ዓለም ውስጥ ያለ ዘላን አምጥቶ ወይ ዘላ አምጥቶ መስቀል እዛ ሱሪያ ወላሂ ይጨንቅሃል ይጨንቅሃል። ያ ስለሆነ መማር አለባቸው። ይሄን ፎቶ እስኪተው ድረስ ሁሉም ሰው ቤቱ ወይ ሌላ ቦታ የቻለው ቦታ በተቻለው ልክ ርቆ ይሄዳል። ይሄን ነገር መተው አለባቸው። በተለይ አንተ አጠገብ ያለው ሙስሊም ሰው እኮ ነብዩ ሰለላሁ ዐለይሂ ሐዲስ የሚያውቅ ሰው ነው። አንተ ነግረኸው ነብዩ ሰለላሁ እንዲህ ብሏል፣ ይሄን ሱራ ማጥፋት አለብህ ካልሆነ አልመጣም። والله المستعان والله كم تتعب كم تعلم الله يعين። እብን ባዝ፣ ኢማም አልአልባኒ የመሳሰሉት ቪዲዮ ይሄ ሁጃ ነው። በለ ኢብን ባዝ አንድም ቦታ ላይ ፎቶ አልተነሳም። ይኸው የሚቀረጸው ሙሐደራ ላይ አንሱኝ ብሎ እንደዚህ ፈቅዶ አበደን። ሲሞት ራሱ ሼክ ፈውዛን ነቅል እንዳደረገው قال مات وهو يقول التصوير حرام بجميع انواعه صوره ሱራ ሐራም ነው በሁሉም አይነቱ እያለ ነው የሞተው አለ። ሼክ ፈውዛን ምን ብለው ጠይቀውት ነው? አንዳንድ ሰዎች ሼክ ፈውዛን ይኸው እንትን ፎቶ እንትን ላይ ይወጣል ይታያል፣ ቀነዋት ላይ፣ አንዳንድ ዲሽ ላይ፣ አንዳንድ ጣቢያ ላይ ብለው ፎቶ ይቻላል ይላሉ። እሱ አይደለም እኔ ሳልፈቅድላቸው መጥተው ደርሱ ላይ መዲና ነበዊ መስጂድ ነበዊ ላይ ስታስተምሩ ያነሱሃል። ባያነሳ ማንም ሰው ፊት ለፊት ያለውን ግን መነሳት አይቀርም። ሼክ መሐመድ አደም አልኢትዮጵያ አላህ ይርሐመው ከትንሽ ወራት በፊት የሞተው ትልቁ ከዚህ ሀገር የነበረው ዓሊም ሐረም ውስጥ ከሚያስተምሩት አስተማሪ ፊት ለፊቱ ያልተደቀነ ካሜራ እሱ ብቻ ነበር። ያኔ ያልተደቀነ ማለት ካሜራማን አንድ መጥቶ ፊት ለፊት እንዲህ ለአንተ እያስተማርክ ያኔ እሱ አልፈልግም ብሎ ኢንካር ያደርጋል። በስልክም ሲቀርጹ ተው ብሎ ኢንካር ያደርግባቸው ነበር። ያም ከመሆኑ ጋር ግን ከላይ የተደቀነው ምን ይወስዳል? ግን ደርሶቹ ምን የምትከታተለው አንድም ቦታ ላይ በሱራ አይደለም ያስተምረው ከልክለዋል። ትልቅ ዑለማዎችን ፈትዋ ሱራ አታገኙላቸው። ኢማም ኢብን ባዝ ማለት ትልቅ ዓሊም ነው፣ ማይገባበት የለም። ጃሚዓ አልኢስላሚያ እሱ ነው ሙዲሩ፣ ሙዲር ለጅና ስንት ሙዕተመር ስንት ዓለም አቀፍ የሆነ ስብሰባ እዛ ቦታ ላይ ገብቶ ነሲሃ ያረጋል፣ ተውጂህ ያረጋል። እዛ ቦታ ላይ ይወስዳሉ፣ ሱራውን ይበትኑታል። ያም ከመሆኑ ጋር ግን ፈቅዶላቸው እንደ ዝግጅት እንደ ፕሮግራም እነዛ ዲሽ እነዛ ጣቢያዎች ላይ ቁጭ ብሎ የተቀረጸ ማስተማርን አያይም በል ከልክሏል። ሼክ ፈውዛንም ያው እሱም እንዲህ ከልክሎ እየሞተ ግን አሁን ታያላችሁ በየቦታው የሱን ሱራ እየወሰዱ ደግሞ ሌላው ነገር ማወቅ ያለብህ አሁን ሼክ ሐፊዘሁላህ ሱራ የለውም፣ ምንም የተቀረጸው ሱራ የለውም። አንዴ ፓስፖርት ሊሄድ ሲፈልግ ፓስፖርት ተነሳ። ከዛች የፓስፖርቱ ተመልከቱ፣ የፓስፖርቱ ፎቶ አውጥተው ኢንተርኔት ላይ በተኑት። ከዚያ በኋላ ማንኛውም የሼክ ያን ንግግር ሲያመጡ የነሱ ቻናል ላይ መልቀቅ ሲፈልጉ አሁን እነዛ ዲሽ ላይ ሲለቁ ምን ያደርጋሉ? አምጥቶ ሼኽን ያቺን ፎቶ ይለጥፉና ሼኽን ንግግር ይከፍታሉ። ሐታ አንዳንዱ ሰው የሼክ የሚናገር ይመስላቸዋል። አይደለም፣ አንተንም እንደዛ ያደርጉሃል። ንግግር ይወስዱና ምን ይላል? በላ አንዳንዶች አላህ ሂዳያ ይስጣቸው ያልፈቀድንላቸው ሰዎች ወንድሞች እንደነገር የኛ ንግግር ሙሐደራ አሁን ይሄ ፎቶ ሐራም ነው ብለን የተናገርነው ወስደው ይለቁና ፌስቡክ ላይ የሆነ ፎቶ አምጥተው ይጨምሩበታል። ከፎቶ አቀናብረው ይለቁታል። እነሱ የሚፈልጉት እዛ ብዙ ተከታታይ ማግኘታቸው ብዙ ሰው መያዛቸው እንጂ ንግግር ምን እንዳልክም አያውቁም። በል የሆነ ስለ ኒካህ ስለ ትዳር ያደረግነው ሙሐደራ እዛ ላይ ለቀው ይለቁና ከዛ ሁለት ሙሽሮችን አምጥተው እንዲያርገው ከንግግሩ አቀራብረው ይለቃሉ። አላህን አይፈሩም።
ይሄ ሐራም ነው ብለህ ነው ያስተማርከው፣ ግን እንደዛ ያደርጋሉ። ይሄ አይደለም ሁጃው፣ አላህ ፊት ይጠየቁበታል። ማንኛውም ሰው በዚህ ዓላማ ድምፅም መቁረጥም መውሰድም አልተፈቀደለትም። ማንኛውም ሰው ሙሐደራዎችን፣ ዳዕዋውን፣ ደርሱን በየትኛው መልኩ በትኖ ሰው የሚያስጠቅም ጀዛውላህ ኸይር። ላኪን ሐራም የሆነው ነገር ማንፈቅደውን ነገር ያንን ነገር ማድረጉ አላህ ፊት እንጠይቀዋለን። መስጂድ ውስጥ ብር ወላ ሌላ ፎቶ ያለበትን ነገር አማ ኪስ ውስጥ ያለው ነገር ኢንሻአላህ የተሸፈነ ነው፣ የተከለለ ነው፣ ኢንሻአላህ አይከለክልም። አማ ከዛ ውጪ አሁን ደብተሮች የመሳሰሉ ነገሮች ማስቀመጥ ይሄ ጥፋት ነው። ትፈራለህ፣ መላእክቶች እንዳይገቡ ይከለክላል። ያ ስለሆነ መራቅ ያስፈልጋል። ማንኛውም ነገር አውጥቶ በተለይ ሱራ ያለውን ነገር መስጂድም የትም ማስቀመጥ በዛ ሰበብ ይሆናል። ማራቅ አስፈላጊ ነው። አላህ Subhanahu Wa Ta'ala ሰምተው ከሚጠቀሙት ያድርገን። አልሐምዱሊላህ ረብል ዓለሚን።